የውጭ ሀገር የስራ ዕድል ለምትፈልጉ በሙሉ የስራና ክህሎት ሚኒስቴር ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚል ተከታዩን መረጃ አጋርቷል። ወደ ውጭ ሀገር ወጥታችሁ የስራ ስምሪት በሰለጠነ የሰው ኃይል በተለያዩ የሙያ ዘርፎች በቁጥር ከፍተኛ የሆነ የሰው ኃይል ስለሚፈለግ ከዚህ በታች የተዘረዘሩትን የሙያ መስፈርቶች የምትፈልጉ በሙሉ ከታች በተቀመጠው link በኩል እየገባችሁ apply ማድረግ ትችላላችሁ ተብሏል። እዚህ ጋር ያሉት ብዙ እንትኖች ናቸው፣ ብዙ type ኦች ናቸው። ለምሳሌ driving and transportation ላይ light vehicle driver ቀላል ተሽከርካሪዎችን ማሽከርከር ማለት ነው፣ ሹፌርና ማለት ነው። Heavy vehicle ከባድ መኪናዎችን ማሽከርከር ሊሆን ይችላል። House driver፣ trolley operator፣ security እና safety ላይ security guard መሆን ለምትፈልጉ፣ CCTV surveillance operator፣ office security personnel፣ እዚህ ጋር የተቀመጡትን electrician ምናምን፣ plumber ምናምን፣ domestic and facility service የሚለውም ላይ እንደዚሁ ብዙ እንትኖች አሉ። እየመረጣችሁ በፈለጋችሁት ላይ apply ማድረግ ትችላላችሁ ተብላችኋል። እዚህ ጋር waiters ብዙ አይነት እንትኖች አሉ፣ ለወንዶችም ለሴቶችም የሚሆኑ ማለት ነው። Health care ላይም ከተማራችሁ ትምህርት ጋር እንትን የሚያደርግላችሁ ወይም ደግሞ ከፊል ሰልጥናችሁም በተወሰነ መልኩም ሰልጥናችሁም ሊሆን ይችላል እንትን ማድረግ ትችላላችሁ። መመዝገብ ነው ዋናው። ተመዝግባችሁ ከዛ በኋላ follow ማድረግ ነው። አዳዲስ መረጃዎችን check up ማድረግ ነው። ኢሜይላችሁን እንዲሁም አንዳንዴ በ text እንትን ያደርጉላችኋል። ብዙ ሰዎች በዚህ መልኩ የስራ እድል አግኝተው ወደ ውጭ ሀገር ሂደው እየሰሩ ነው። መብታቸው ተጠብቆ በደንብ በመንግስት እንትን እየተባለ ማለት ነው። ደሞዛቸው ክትትል እየተደረገ ምናምን። ለመመዝገብ እዚህ ጋር ያለችዋን link ነው የምትነኩት። ይህንን link ነክታችሁ ግቡ። ቴሌግራም ላይ ወይም post አደርግላችኋለሁ። So ይህንን link ነክታችሁ በምትገቡበት ጊዜ የሚጠይቃችሁ መጠይቅ የመጀመሪያው ኢሜይላችሁን ታስገባላችሁ። ከዛ በኋላ ሙሉ ስማችሁን ትጽፋላችሁ። ከዛ ይህንን እንትን ታደርጋላችሁ። ከዚህ በፊት ተመዝግባችሁ ከሆነ ID ይኖራችኋል። ያንን ID ነው የምታስገቡት ማለት ነው። ካልተመዘገባችሁ እንደገና ተመዝገቡ ማለት ነው። ሌላ የሚጠይቃችሁ phone number ነው። ስልክ ቁጥር ይጠይቃችኋል። ሁለተኛ ስልክ ቁጥር alternative ትጠይቃላችሁ። መጨረሻ ላይ የትኛውን ነው የምትፈልጉት የሚለውን ነው። So እዚህ ጋር ካለው ውስጥ አንዱን ትመርጡና አስገባ የሚለውን ትነካላችሁ። ከዛ ወደ ቀጣዩ page ትሄዳላችሁ ማለት ነው። Maybe ትጨርሳላችሁ። ብቻ ተመዝግባችሁ ወደ ቀጣዩ page ሂዱ ማለት ነው። መልካም የስራ እድል ይሁንላችሁ።
አውሮፓና እስያ ሀገራት ላይ የሰለጠነ የሰው ኃይል እንድንልክ ለማድረግ የሚያስችል ስምምነት ነው። ከምሳሌ ጀርመን ጋር ጥያቄውን ካቀረበው የመሀንዲሶች የሙያ ማህበር አለ። ከዛ ጋር already ስምምነት ጨርሰናል። የሁለትዮሽ ስምምነት እንዲኖር ለማድረግ የሚያስችል እንቅስቃሴ እያደረግን ያለ ነው። የመንግስት ለመንግስት